ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝዝት ይበል። ዛሬ መተናል ማለት ነው በአዲስ ቪዲዮ። እስኪ ዛሬ ደግሞ እጅግ በጣም አጓጊ የሆነውን ድራማ ይዤላችሁ መጥቻለሁ። ለእናንተ ደግሞ ለእኔ ደግሞ like እና subscribe ያስፈልገኛል። ስለዚህ subscribe አድርጉኝ ማለት ነው። حبايب እንዴ እናንተ ትከፍሉበታላችሁ ልበል ወይስ ምንድን ነው? እናማ ዛሬ እንግዲህ ወደ ጉዳዩ ልግባ ነው ማለት ነው። ሰዓት የለኝም፣ ጊዜ የለኝም። እኔ ባተል ምንድን ነው የሚባለው እረፍት አልባ ነኝ። እረፍት አልባ ስለሆንኩኝ ወደ ጉዳይ ነው የምገባው ማለት ነው። እና ዛሬ ደግሞ ማህሌት እንግዲህ ያው እሷ የምትፈልገውን ነገር ለማድረግ እየጣረች ስለሆነ ያው ለክፉም ቢሆን እኔ ግን ትመቸኛለች guys። እንዴ ምን ፋይሉን አስመለስኩት እያለች ነው ብሩክን ለማሳሰር የምታደርገው ጥረት፣ እግሯን ተሰብራ እያነከሰች የምታደርገው ጥረት ከባድ ነው። አንድን ሰው ለማጥፋት እንግዲህ ሁለት ሰው እንጂ የምታጠፋው ፋይሉን ከፍላ አስመልሰዋለች ማለት ነው። ለብሩኬ ማዘን ሆኖበታል። እንደገና ደግሞ ሉላ መጥታለች፣ የድሮ የማነው የሞገስ ሚስት። እሱም ደግሞ ይሄን አላምንም የሞተ ሰው እንዴት ይመጣል ብሎ ጥሏት ሄዶ ነበር። እሷም ሞትን እየተመኘች ትገኛለች ማለት ነው። እንደሚገናኙ ተስፋ እናደርጋለን። Anyways በጣም የሚገርም ነው የማህሌት ስራ፣ በጣም የውሻ ስራ ነው ብዬ ነው የማስበው። ግን ትገርማለች። ሁለት ሰው ለማጥፋት ነው እንግዲህ እቅዷ ማለት ነው። አባትና ልጅን አጥፍታ እሷ ቤት ውስጥ ለመቀመጥ እያደረገች ያለችውን ጥረት ነው። አሁን ላይ እህቷ ራሱ ተስፋ ቆርጣ የለኝም፣ አልሄድም፣ እምቢ፣ አታርጊው፣ ተሸነፍሽ ምናምን እያለች ትገኛለች። እህት ተብዬቱ ማለት ነው። እንግዲህ ሉላን ደግሞ የምሳሌ እናት ጓደኛ ስለሆነች አልለቅም ብላ ሞጭጫ ይዛታለች፣ እናቷ መስላት ማለት ነው። አይ እና እናቶቻችንን ያቆይልን እያላችሁ በዚሁ በነገራችን ላይ ይሄ ድራማ ይመቸኛል። By the way እንግዲህ እሱም ደግሞ የእሱን የልጁን ማነው ገንዘቡን ካስያዘች በኋላ ምክንያቱም ነገሮችን እየጎተተች ልጅቱ እንድትሞት ለማድረግ የምታደርገው ጥረት ነው ማለት ነው። እንግዲህ ፋይሉን አስመልሻዋለሁ ስትል እንግዲህ ሞገስ ያለበትን ሁኔታ አይታችሁታል። አዲሷ ልጅ ግን ተመቸች። ዲያጣ ነው ጋጣ ነው ራሷን የተወጣችው ስሟን እንደኛው ነር ተመችታኛለች። እሷ እጥግ ድረስ እንሂድ ብላው ነበረ። ነገር ግን ይበቃል ብሏት ባስጠፉት ምሳሌ መሰረት እንደምታየው መለሰችው ማለት ነው። ሰው ለተንኮል ሲያስብ እኮ ይሳካል፣ ለጥሩ ነገር ነው እንጂ ታውቃላችሁ። ይሄን እንግዲህ በዚህ ምሳሌ መሰረት ያኔ ብሩክ አደጋ ላይ እንደሆነ ሲያዩ ጓደኛውም ደግሞ አንድ ነገር ቃል ልግባልህ፣ የምሳሌ ሕክምና አደጋ ላይ ከሆነ ገንዘቤንም ሁሉንም ነገር እሰጥሃለሁ፣ ድህነትን ለምጄዋለሁኝ፣ ያንተ ልጅ መዳን አለባት ብሎም ይወስናል ማለት ነው። ጓደኝነት ማለት እንደዚህ ነው። እንግዲህ ሚስቱ ልትገልበት የምትጣደፈው በነገራችን ላይ ያው ሕክምና ትሄዳለች ማለት ነው። ትድናለች። አብራችሁን ቆይ። እናም ድህነትን ለምጄዋለሁ። ድህነት ለእኔ ምንም ከባድ አይነት አይደለም። ምንም ቢሆን የኔ ገንዘብ ተሽጦ ልጅህን ታሳክማለህ፣ ምንም ችግር አይግባህ ብሎ ይነግረዋል ማለት ነው። እንግዲህ በሚስቱ የታገተው ገንዘቡ በሚስቱ የታገተው ሰው ልጁን ማሳከም አቅቶት እንግዲህ በሚስቱ የተነሳ ገራሚ ነው። እንግዲህ ሌላው ልጅቱ ለመዳን ዋነኛው ምክንያት ሊሆን የሚችለው እሷ ወደ ቤት ስትመለስ ነው። ትመለስና እያንዳንዷ ነገር እንከታተልና በኋላ ላይ ደግሞ ያለውን ነገር እናያለን። ያው እንግዲህ ለተለያዩ ነገሮች ስለምትጠቅማቸው ማለት ነው። አረመኔ ሰው እንግዲህ ያው ለመፋታት በጣም ከባድ ነው በነገራችን ላይ ማለት ነው። በመውደድም አረመኔ የሚሆኑ ሰዎች አሉ guys። አሁን እሱ ነው ትልቁ ችግር። የእነሱን ነገር እንትን ይሉና እንደገና ከመውደዳቸው የተነሳ በኋላ መጨረሻ ላይ ደግሞ ለነዛ ለሚወዱ ሰዎች አረመኔ ይሆናሉ። በጣም ከባድ ነገር ማለት ነው። በጣም የሚያስጠላ፣ በጣም የሚያስጠላ ስሜት። እና እሷም እንደዚህ ነው የሆነችው። ትመጣና እንግዲህ ትበጠብጣቸዋለች። ደህና አርፈው ነበረ። እንግዲህ አንድ ሰሞን ደግሞ ልትበጠብጣቸው ማህሌት ወደ ቤት ትመለሳለች ማለት ነው። ልትበጠብጥ ማለት ነው። እንግዲህ ማህሌት አረመኔዋም ወደ ቤት መጥታ ተቀምጣለች ማለት ነው። ኬጂ አመርቂ ስራ ልትሰራ ነው። ኬዲ ማድሪ ዳጣ እሷም ወደ ቤት መጥታ እያንዳንዱ ነገሮችን ለማጣራት ተሹማለች። ማለትም እንግዲህ እርጉምነቷን ቀጥላለች ማለት ነው። የቅድስትም ስቃይ በእሷ የተነሳ ቀጥሏል ማለት ነው። ለሆነ ጉዳይ እየተቀመጠ ይመስላል ማለት ነው። እኔ ማህሌት እንዲሆንኩ አታውቂም፣ ዛሬስ አልተረዳሽም ብላ ትጠይቃታለች። አይ ተረድቻለሁ፣ አምኛለሁ ትላታለች። አንቺማ እኮ አንቀሽ ልገይ ነበረ ቀላል ሰው አግኝተሽ ትላታለች። አንቄ እኮ መግደል ብፈልግ ኑሮ እገልሽ ነበረ ግን አልፈልግም ብላ ትመልስላታለች። ነገር ግን እሷም ሶፋ ላይ ቁጭ ብላ ታንከባክብኛለች፣ ታጥብኛለች ምናምን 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 ትላታለች ማለት ነው። ቅድስትም አንጀቷ እያረረ ቀጥላለች ምስኪን። ቅድስትም እንግዲህ ተመልስላታለች። ትንሽ አርፋ ነበረ ምስኪንዬ፣ ተዚች ተመናጢ ሴትዮ አርፋ ነበር። ነገር ግን አታርፊም ብላ መታባታለች ማለት ነው። እንግዲህ አዲሱ ልጅ by the way ተመቸችኝ። አዲሲቱ ልጅ ደግሞ እንግዲህ ማር ቤት ገብታ ምሳቸውን ጥርቅም አድርጋ በላችሁ ማለት ነው። ይቅርታ ምሳቸውን በላች። ያ ምሳ ደግሞ የምሳሌ ምግብ ነበር። የምሳሌ ምግብ መድኃኒት አለው እኮ ትላታለች። በጣም ተናደደች። ለማናቸውም ነገር ግን ምሳዋን ግጥም አድርጋ በልታ ስራ ተሰጠች ማለት ነው። በቃ ስራ አገኘች እሷ ከጎዳና መታ ማለት ነው። ከዛ እንዲህ ምንም እንደምንም እንደምንም ብላ የጎዳና ተዳዳሪ ስለሆነች እንዲህ ምንም ብላ አንገትሽ ላይ አባ ጎዝጓዝ ያለ በማለት በማጠነጋገር በማወዛገብ ስልኳን ወሰደችባት ማለት ነው። ስልኳን ወስዳ በምንድን ነው ሽንት ቤት ሄዳ እያንዳንዱ ፋይል ስታይ ፋይሉ ደግሞ የተወዘጋገበ ነገር ከዛም ከዚህ በፊት ሞገስ ጋር ያደረገችው ነገር ሁሉ ምንድን ነው የሚባለው ወስላታቸውን ሁላ አይታ ይሄን ማመን አልችልም፣ ብሩኬ ማየት አለበት ይሄ ነገር እንደዛ ማይሆን ምናምን ስትል ነበረ። እንግዲህ በቀጣው ደግሞ በሰፊው እንደምናየው ተስፋ አደርጋለሁ። ለዛሬው ግን ይህን ይመስላል guys፣ እናንተ ማበረታቱኝ ማለት ነው። በነገራችን ላይ ፊልሙ እያንዳንዱ step እኔ ፊልሙን ሳይሆን የሆነ የሚሰሩትን ነገር attract ነው የማደርገው ማለት ነው። ፊልም ምን ፊልም እኮ ያው እንኳን አይደለም ድራማ ተሰርቶ እኛ ሰዎች ራሱ ፊልም ነን እኮ፣ ፊልም ነን። ድራማ አለ አይደል? እንደዚህ አይነት ነገር እኛ ሰዎች ራሱ ማለት ነው። ሰው ራሱ ፊልም ነው። ግልጽ ነው። ግን ምክንያቱ ምንድን ነው? በምን አይነት point የተሰራ ነው? እንዲሁም ደግሞ ምንን ይመለከታል? እንዴት አይነትን case ይወስዳል? በምን አይነት ላይ case እየተሰራ ነው ያለው? ምንን ምንን ይዘት ይዟል የሚለውን ነገር ነው ትኩረት የምሰጠው ማለት ነው እኔ። እና ምንድን ነው በተለይ ጽናትና ጽናት፣ እኔ ጽናትን ብዙ አላውቀውም by the way ምሳሌ የሚለው በጣም ትኩረት ሰጥቼ አይቸው ነበር፣ ግን በጣም አስተማሪ ነገር ነው ማለት ነው። ከዛም ባለፈ ዘንድሮ ደግሞ የሚሰራው ፊልም በጣም ብዙ ነው። ሰው ያው ስራ ከመንግስት ስራ ስላቆረጠ ማለት ነው። የምሬን ነው የምላችሁ። አንድ ትኩረት የሰጠሁት ነገር ደግሞ በዚሁ አጋጣሚ ልንገራችሁ። በዚሁ አጋጣሚ የሆነ search bar ኡ ላይ ፊልም ወይም ደግሞ ድራማ ብላችሁ search ስታደርጉ እኔ ፊልሙ ሳይሆን የምመለከተው ማለት ነው comment ኡ ላይ ነው ዘልዬ የምሄደው። እንዲህ ቆይ እናንተ ጽናት፣ ሀረግ ምናምን የሚባሉ ድራማዎች አሉ። እነሱን እየተከታተላችሁና እየተከታተላችሁ ብቻ ነው ወይስ ከእነሱ ማየት ጎን ለጎን ስራ እየሰራችሁ ነው?
ፊልሙን እየተከታተላችሁ ብቻ ነው ወይስ ከፊልሙ ጀርባ ራሳችሁ ስራ እየሰራችሁ ነው? የኔ ጥያቄ ነው ይሄ። እንደነሱ በጎን ስራ እየሰራችሁ ነው አውላ የሚለውን ነገር ለነዛ ለ comment ኡ ጥያቄ አለኝ ማለት ነው። Comment ኡ by the way ጨርሶ በአረብ ሀገር የሚኖር ነው። ለምሳሌ አረብ ሀገር ሰው ብቻ አይደለም፣ በአረብ ሀገራት፣ በተለያዩ አረብ ሀገራት ኩዌትና UAE እንዲሁም ደግሞ ኳታር፣ ዱባይ የተለያዩ ሀገር አሉና እንደነዛ ያሉ ሰዎች ያለን ውስጥ በተለይ በተለይ ብቸኛ ሆነን የምናየው ሰዎች ነን እዛ ያለ ነው። እና አሁንም እዛው ናችሁ ገና ያልነቃ በጣም ብዙ ሰው አለ። በጣም በጣም የሚምር እና በጎን ስራ ስሩ ለማለት ፈልጌ ነው። So የምሳሌ ድራማ ትምህርት አለው። ዝም ብለን ድራማ መሆኑን ብቻ አይደለም፣ እንደዚህ አደረገች ብቻ ብለን በሳቅ የምንሸፋፍነው ነገር አይደለም። የሆነ ነገር ሲሰራ ትምህርት አለው፣ መጥፎ ነገር አለው ብለን በእርግጥ እኛ አስተያየት እንሰጣለን። አስተያየት ስንሰጥ ደግሞ በራሳችን ጎን መሆን አለበት ብዬ አስባለሁ። ሁልጊዜ ተመልካች መሆን የለብንም። So እነሱ ተመልካች ስላገኙ ነው እዚህ ስራ የሚገቡት። ሰው እኮ የሆነ ይቀበሉኛል ብሎ attract ካደረገ በኋላ ነው ስራ ውስጥ የሚገባው ሰው። እናንተም ስሩ ለማለት ነው። ሀባይም በዚያው አጋጣሚ አትርሱኝ፣ subscribe አድርጉኝ። ዝም ብላችሁ አትለፉ ማለት ነው። እኔ እህታችሁ አይደለሁም። የምር حرام عليكم። ስለዚህ subscribe አድርጉ። እኛ ምን ስራ ማለት ነው። የተለያየ ሀሳብ እንለዋወጥ። እያንዳንዱ ሀሳብ ማንሳት እያንዳንዱ አስተያየት መጻፍ ይቻላል ማለት ነው። حبايب ስላዳመጣችሁኝ እና ስለምትከታተለኝ or ስለምታበረታቱኝ እጅጉን አመሰግናለሁ። መልካም።